ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዩቲዩብ ቻናል ቤተሰቦቻችን እንደምን አላችሁ? ደህና ናችሁ? እኛ ደህና ነን አልሐምዱሊላህ። እናንተስ እንዴት አላችሁ? እኛ ደህና ነን። እስቲ ማሜ ሰላም ይበላችሁና እንግዲህ ቁም ነገር አለን።
ሰላሙ አለይኩም ውድና የተከበራችሁ የዩቲዩብ ቻናል ተከታዮቻችን እንዴት ናችሁ? ሁሉ ሰላም በዓለም ዳርቻ የምትገኙ ሰላምታችን ድረስ እና ደግሞ ዛሬ በጣም አነጋጋሪ የሆነው ቤት መፍረሻ ማለት ቤት እየፈረሰ አብዛኞቻችሁ ሁላችሁም ከ180% የመዳም ቤት የመዳም ቅመሞች ቤት ነው እየፈረሰ ያለው እና ለእናንተ ድምፅ በጣም ያጥራችኋል ማለት ነው። ድምፅ እያነሰ ነው ያለው። በጣም ቤታችሁ እየፈረሰ ነው። አሁን ደግሞ ከአዲስ አበባ እየፈረሰ ዝም ስንል እየሳሳቀ እያሳሳቀ ወደኛ እየመጣ ነው ማለት ነው እና አሁን ደግሞ በኮምቦልቻ እንደምታዩት በጣም ቤት እየፈረሰ ነው። መቼም የሰማችሁ ይመስለኛል እና አብዛኞቻችሁ ህጋዊ መግዛት ሲያቅታችሁ ወደ ህገ ወጡ የገዛችሁ የብሎኬት ቤት እስከ መስራት የደረሳችኋላችሁ እና ያ ቤት አሁን ላይ ምንም አላኮራችሁም፣ እያስለቀሰ ነው ያለው። ሁላችሁም እያስደነገጠ ነው ያለው እና አብዛኛው እስከ ሞት እየደረሰ ነው። ምክንያቱም እዚህ እናንተ እዛ ሆናችሁ እዚህ ወንድምና አባት ቤት አላፈርስም ምናምን የልጅን ቤት አላስፈርስም እገደላለሁ እያለ ብዙ ግድያም እያደረሰ ነው ማለት ነው። ይሄ መዳም ቅመም ቤት ብዙም የተለፋበት ነው። ስንት እግር እየታበጠ ቆሞ እየታደረ ቁጭ ብሎ እንቅልፍ ሳይኖር የተሰራበት ቤት የ11 ዓመት የ12 ዓመት ልፋታችሁ እንደዚህ በአንድ ቀን መና ሲቀር ሞትም ያደርሳል። ምክንያቱም በጣም ከባድ ነው። እዚህ ደግሞ በእጁ ስንት ብር ቆጥሮ ያወጣበትን አባት ስለሚያውቀው የቆጠረውን እጁ ላይ ስለሚያውቀው ከባድ ነው እና አብዛኛው ደግሞ አሁን እዚህ ወደ መብራት ኃይል የሚባለው ካቀስታ ማለት ነው መፍረስ እንደቀጠለ ነው ያለው። ምክንያቱም ባለፈው ቤት አሳይቻችሁ ነበረ። ታች ወደ ኮብልስቶን አካባቢ አቀስታ አጥር ቤት ነው፣ ያ ህጋዊ ነው፣ አጥሩ ነው የፈረሰው። አሁን ላይ ደግሞ ቤት እየፈረሰ ነው ያለው ማለት ነው እና አሁን ወደ ቤት ገብተዋል። እንግዲህ ምን ማድረግ እንደምንችል አናውቅም። ድምፅም እየጮህን ነው ያለ ነው።
ምንም ማድረግ አይቻልም።
ምንም ማድረግ አንችልም።
ይሄ ማንም ቢጮህ ምንም ቢጮህ በሁሉም የመጣ ስለሆነ አዲስ አበባ ላይ ስንት ህንፃ ፈርሷል። ስንት ማለትም ቢፈርስም የኛ አማራዎቹም አማራ ለይቶ ነው ያፈረሰብን አሉ እንጂ እንዲያየነው ከሆነ ይኸው የኦሮሞዎቹም የስልጤዎቹም የጉራጌዎቹም የ84 85 ብሔር ብሔረሰብ የሚኖርባት ናት አዲስ አበባ። አዲስ አበባ ላይ እንግዲህ ያው ህግ ወጡ ያው እንግዲህ አንዳንድ ቦታዎች ምናልባት ያመለጠ ሊኖር ይችላል እንጂ ፈርሷል፣ የሁሉም ማለት ነው። እዚህም ደግሞ የምንም ድምፅ ቢሆን ግድ ነው ይፈርሳል። ለምን አትስሩ እየተባለ ነው የተሰራው ይሄ ቤት ማለት ነው። ሌሊት ነው እየተሰራ ያለው። አሁን አሁን ራሱ በጎድን እየፈረሰ በጎድን የሚሰራለ ወላሂ እኔ ትናንትና ማለት ነው 8 ሰዓት ነው 9 ሰዓት አካባቢ ስነሳ ተነስቼ ነበርና ይሰራል፣ ይቆረቆራል ሌሊት ማለት ነው። እንግዲህ አስቡት። ተው ይሄ ነገር አያዋጣም አትስሩ እየተባለ ከህግ በላይ እንሆናለን እየተባለ ሌሊት የሚሰራለ። እንደገና ደግሞ ማለትም ከአቅማችን እኔም ለራሴ ህገ ወጥ አለኝ፣ ግን ቢሆንም ይህም ቢሆን አሁን ካርታው ተጀምሯል እንጂ ፕላኑ አላለቀለትም። ይህም ማስተማመኛ አይደለም። ግን ያው የምንሰራው ማወቅ አለብን። ጠንቀቅ ብለን ማወቅ አለብን። ብሎኬት እኔ ወላሂ ንገራችሁ መሐመድ ሄዶ ሊሾና ግርፍ ሲያስገርፍ ማለት ነው ደሴ ህገወጥ ደሴ ያለን ግን ሲያስገርፍ ወላሂ እኔ ውስጤ ስቅቅ እያለኝ ነው። ማለትም እምቢ ብዬ ነው የኖርኩት። ደሴ ራሱ እንግዛልሽ ሲሉኝ እምቢ አልኩኝ። ለምን አዲስ አበባ ላይ የሚፈርሰውን እያየሁኝ ማለት ነው። አሁን መሐመድ ሂዶ ልሾ ምናምን ግርፍ አስገርፎ መጣ ደሴ። ብዙም ደስተኛ ሳልሆን ማለት ነው። አሁንም ቢሆን እናቴ እዚህ እኮ ባይሆንላ ደሴ ሄዳ ቤቷ ትገባለች። ደሴ ስትለኝ እናቴ ማለት ነው፣ አይ እናቴ ይህ ህገወጥ ቤት ኧረ ተው ነገ ጠዋት ይፈርሳል ነው የምለው። እኔ ውስጤ ደስ አላለውም ማለት ነው። እና ዛሬ ይፍረስ ነገ ይፍረስ አይታወቅም። ህገወጥ ቤት ገንዘባችሁን 12 ዓመት 13 ዓመት 20 ዓመት ሰርታችሁ ህገወጥ ላይ ብሎኬት ምናምን የምታደርጉ ልጆች ምን አይነት ህሊና ነው ወይስ ካርታና ፕላን አለው ወይስ ምንድን ነው? ዋስትናችሁ ምን ሆኖ ነው ብሎኬት እያደረጋችሁ ስንት ነገር ወጪ? አንደኛው ምን አለች አሁን የሚፈርስባት ኮምቦልቻ ላይ ማለት ነው የወንድሟም ሳይቀር ቤት ብሯን ያጠፋችሁ ማለት ነው። እንግዲህ አስቡት እንደዚህ ተሆኖ እስከ መቼ?
አዎ ከባድ ነው። ደግሞ እንደምታዩት በቃ የመንገድ ስፋት መቼም መንገድ ላይ ምክንያቱም መንገድ የሁላችን መዋጫ ነው። መንገድ በመንገድ ፈረሳ አሁን ህጋዊ አለ። እንዴት ነው ኢንሹራንስ የምናገኘው ካላችሁ ቢያንስ ህገወጥ ሲገዙ መሬት ባለቤቶቹ ጋር ተፈራርማችኋል። የተፈራረማችሁበትን ይዛችሁ በመሬት ደብተር ባልተቤቶቹ ጋር ነው እንጂ የምትገናኙት እናንተ መዘጋጃ ሄዳችሁ ምንም አትታወቁም። እናንተ እኮ ምንም የምትታወቁ ነገር የላችሁም። ኢንሹራንስ የምታገኙት ትንስ እንኳን በትንሱ የምታገኙት ቢያንስ ይህን ሁላ አይሸፍኑላችሁ። ትንስ የምታገኙት በመሬት ባልተቤቱ በደብተር ባለበት ማለት ደብተር አለ ይዞታው ደብተር የተሰራለት ገበሬው ማለት ነው። ገበሬውም የመሬት ደብተር የተሰጠው ሊሸጥ ላይለውጥ ነው። የእርሻ መሬት ነው ያ መሬት ሊሸጥ ላይለውጥ ነው እንጂ ተሸጠ ያው ሽጧል፣ ምንም ማድረግ አይቻልም። ሽጠሃል በልተሃል ነው የሚባለው ህግ ለራሱ ቢለው ሽጠሃል በልተሃል እናንተም ተወጡት ነው የሚላችሁ እናንተ ራሱ እንጂ ህጋዊ ያው ህጋዊ ነው። በመንግስት ደረጃ የሚያገኘውን ያገኛል ማለት ነው። ምክንያቱም ቦታም ሊሰጠው ይችላል። ያ ህጋዊ ቤት ተፈረሰበት ሊሰጠውም ይችላል፣ ቤት ይሰጣል ማለት ነው። ቦታ የምትክ ቦታ ይሰጣል፣ ህጋዊ የሆነ የፈረሰበት ማለት ነው። እናንተ ግን ህገ ወጦች ምንም ነገር ማድረግ አይቻልም። እኔ አሁን ለራሱ ተጨንቀለሁ። አሁን ወደ ኮምቦልቻ ማለት ያው ደሴ ቅርብ ነው። እኔ ራሱ ደሴ ቤት አለኝ እና ምን እንደምናደርግ አናውቅም። ከፈረሰ ምንም ማድረግ አይቻልም። ተፈረሰ ፈረሰ ነው፣ ህገ ወጥ ነው። ቢያንስ እንደተባለው የመሬት ደብተሮቹ ባልተቤቶች ጋር ተገናኝቼ ያው ሸጡልኝ እነሱ ስለሆነ እነሱ ጋር አስፈርም ያለው እነሱ ለእኔ እንደሸጡልኝ ትንሽ ፈርመዋል። በነዛ አማካኝነት ትንሽ መዘጋጃ ሂጅ እነሱ ጋር ቦታ ቤት ፈርሷል እነሱ ናቸው የሚሉት። የኔ ቤት ስለማይታወቅ እነሱ ቤቴ ፈርሷል ሊሉልኝ ይችላል። ምክንያቱም እንደዚህ ሰርቻለሁኝ፣ እንደዚህ ላይ ሰርቻለሁ፣ ቤቴ ነው ትንሽ ስጡ ሊል ይችላል እንጂ እኔ አልታወቅም። ምክንያቱም እነሱ ደብተሮቹ ጋር ደብተር ባልተቤቶቹ ጋር ነው እንጂ የሚገናኙ እነሱ ማለት ነው። እናንተም ተገናኙ፣ አማራጫችሁ እሱ ነው የሚሆነው። ምክንያቱም ባልተቤቶቹ ጋር መግባባት ሞክሩ፣ መሬት ይዞታዎቹ ባልተቤቶች ጋር ማለት ነው ተገናኙ። እንደዛ ታልሆነ ምንም ውሃ በላችሁ ማለት ነው። ምክንያቱም እዛ አረብ ሀገር ብዙ ለፍታችሁ አሁን ኮምቦልቻ የሚገርማችሁ እንደዛ ብሎኬት ሰርታለች እዛ ህገወጥ መሬት ላይ ማለት ነው ሰርታለች። አሁን እንግዲህ እየፈረሰ ነው ያለው፣ ተቀብቷል ቤቷ እንደዛ። አሁንም እዚህ እንደምታዩት ተቀብቷል። ይሄ ሁሉ ፈራሽ ነው። አሁን አፍርሱ ቀን ተሰጥቷቸዋል። አሁን አናግሬያቸዋለሁ ሰዎቹን እና ባልተቤቶችን የቤቶችን ባልተቤት ቀን ሰጥተውናል። ይሄን አጥር አፍርሱ አሉን። አሁን አጥሩን አፍርሰናል። እንደምታዩት ባዶ ነው አጥሩ፣ ምንም አጥር አይታይም። እና አጥሩን አፍርሰናል። አሁን ቤቱን ደግሞ ጊዜ እየጠየበቅን ነው። እንግዲህ ልባቸውን ያራራልን እያሉ ዱዓ እያደረጉ ነው። እናንተም ዱዓ አድርጉ።
ሰሞኑን ያፈረሱ ብዙ አሉ። አሁን ያው ስላልቀረጽናቸው ነው እንጂ እኔ ባለፈው ወደዛ የሆነ ልጅ ታሞ ላይ ሄጄ ነበርና በዛ ሰዓት ብዙ ኮንቴነሮች ሸድ ምናምን ነገር የሰሩት ማለት ነው እንዳለ እየፈረሱ ነበር። እና የዛን ሰዓት ስልኬን አልያዝኩትም ነበር፣ ለመቀረጽ አልተመቸኝም። ባቢንም አዝዬ ስለነበረ እንጂ ብዙ ፈርሷል። አሁን መሐመድ የፈራርሶ እንጨቱን ታነሱ በኋላ ደርሶ ነው አሁን ቀረጻውም ላይ ብዙን ያላስገባው እንጂ ከ3 ቀን ከ4 ቀን በፊት ብዙ ቤቶች እየፈረሱ ነበር፣ ብዙ አጥሮች እየፈረሱ ነበር። እና እንግዲህ አላህ ትዕግስቱን ይስጠን ነው። ሌላ ምንም ማድረግ አይቻልም። እናንተ አሁን በሰው ሀገር ላይ ሆናችሁ ምናልባት ልትጨናነቁ ያላችሁን ህይወት እሱ ላይ አርግፋችኋልና ልትበሳጩ ትችላላችሁ። ምንም ማድረግ አይቻልም። ከህግ በላይ አይደለንም። እኛ ከህግ በታች ነን እንጂ ከህግ በላይ አይደለንም። እንግዲህ ያለውን ነገር አዝነን መቀበል ነው ያለብን። እና ደግሞ ይህን ህገ ወጥ ላይ ከአሁን በኋላም ደግሞ አዲስ አበባ ላይ እያየን መልሰን ደግሞ አሁንም ህገ ወጥ እኔ አሁን ራሱ በዚህ አካባቢ ሊገዙ ያሉትን ሰዎች ራሱ አቁሙ እያልኩ ነው። ማለትም በተቻለኝ አቅም ማለት ነው። ማለትም ህገ ወጥ አዋጭነት የለውም። ምንም ብትሆን እናንተ ህጋዊ ላይ እንደዚህ ብሎኬት ቤት ምናምን እያላችሁ ከምትለፉ ለምን አንድ ሁለት ቦታ ህጋዊ ይዛችሁ ቢሆን ህጋዊ ቤት ማለት ነው።
ህጋዊ ቤት እየፈረሰ ነው አሁን ላይ
ይፈርሳል። በእርግጥ ግን ቢሆንም ወይ ትኩ ይሰጣል፣ ትክ ሊሰጣችሁ ይችላል ቦታ ማለት ነው። እና ምንም ወድቃችሁ አትወድቁም። ህጋዊ የማይፈርስም ሳይሆን ይፈርሳል። ምናልባት መንገድ ላይ መንገድ ሊገባ ይችላል። መንገድ ስፋት ላይ ውስጥ ለውስጥ መንገዶች እየተስተካከሉ ነው። ያ ራሱ አዋጭ በጣም ከባድ ሆኗል ማለት ነው። እና ቢሆንም ህጋዊ ትንሽ መከራከር ያለው ህገ ወጥ ግን አፍርሰን ብድግ አገር ሂደት ነው እንጨትና ቆርቆራችን ይዘን እንደ አዲስ አበባ ማለት ነው። ሁለት ቤት ሶስት ቤት የፈረሰበት አለ አሁን አዲስ አበባ። እኔ አሁን አንድ ያጎቴ ልጅ አንድ ቤት ፈርሶባት አንድ ቦታ ተቀምታ ዱባይ ሄደች። ዱባይ ስትሄድ ደግሞ ህመምተኛ ሆና ከዛ ደግሞ ተመልሳ ይኸው አዲስ አበባ በሰው ቤት ያለችው ማለት ነው። እንግዲህ ሰውት ከሞጃነት ወደ ሎሌነት ነው የሚባል ነገር አለ አባባል። እና አሁን እሷ እንግዲህ ስንት ባለ ንብረት ስንት ዘመድ ተቀባይ ሆና መልሳ እንደገና ድቅቅ ብላለች። እና እባካችሁ አሁንም ቢሆን ህገወጥ ላይ ገንዘባችሁን አታክስሩ። እስከዛሬ ከሰራው ከስሯል። ከአሁን በኋላ ትምህርት ሊሆን ይችላል። ምናልባት በግማሽ አካባቢ እየፈረሰ ግማሽ አካባቢ ሰላም ሊሆን ይችላል። ነገ ጧትም እየዞረ ነው። እየዞረ ስለሆነ ገንዘባችሁን ቁንጥጥ አድርጋችሁ ያዙ።
ደግሞ አሁን ላይ እንሽጥ ብትሉ ራሱ ከባድ፣ ማንም ገዢ አሁን ህገወጥ ተብሎ ህገወጥ ቦታ ላይ ግዛኝ፣ በጣም ከባድ ነው።
አይገዛም።
ማንም አይገዛም። ምክንያቱም ከእናንተ እየተማረ ነው፣ ከፈረሰባቸው እየተማረ ስለሆነ ጭራሽ ገዥም የለ። አሁን ትናንትና ብዙ comment አንብቤያለሁ እና ቶሎ ልሽጠው ቶሎ ይሸጥልኝ ምናምን እንጂ በጣም ፈርቻለሁ ብላችኋል። ከባድ ነው።
ሞኛ እኔ ራሱ ቶሎ የሚገዛ ባገኘሁ አሁን ያኔ ደሴው ማለት ነው ቶሎ የሚገዛን ብናገኝ ሽጠን ብራችን እንኳን መቋጠሩ አንድ ነገር ነበረ።
እንጂ ቢሸጥ ግን ይኸው እንደምታዩት አሁን ሁሉም ነቅቷል። አዲስ አበባ ብዙን አስተምሮታል። በነገራችን ላይ ስንቱን ስደት ጥሏል፣ ስንቱን ጎዳና ጥሏል። የአዲስ አበባ ፈረሳ ማለት ነው። አሁንም እየመጣ ነው ወደኛ ማለት ነው። ወደ ኮምቦልቻ አሁን ብዙ ጎዳና ላይ ሊጥል ነው። እንዳያችሁት ብዙ ፈራሽ አለ። ብዙ አሁን ኮምቦልቻ ወላሂ ብዙ ብሎኬት ሲፈርስ እኔ እንጃ ብቻ ወላሂ
እኔ ራሱ ማሜን እኮ እዛ እንደነበርኩኝ ግዛ ኮምቦልቻ ማለት ነው 100,000 ብር ነው ቦታ እንግዲህ ሰው ህገወጥ ቦታ ከደሴ ኮምቦልቻ በጣም ርካሽ ነው። እና ማሜን ሂድና ግዛ እያልኩት እንደውም ከሆነ ሰው ጋር አገናኝቸው ነበር የሆነ ወንድማችን እና እንዲሁ በቃ ኧረ በጣም እኔ እንዲሁ ከበደኝም እሱም ብዙም ደስተኛም አልነበረም። ያው አላህ ያለው ሆኖ አልሐምዱሊላህ ደሴ ገዛን። ያው ብንገዛም ግን ያው እንግዲህ
እኔ አሁን ተስፋ ያደረኩት ከተማ አስተዳደሩ ነው። እንግዲህ ቦታ 200 ካሬ ነው የገዛ ነው። ያው 100 ካሬ ሜትሩን ህጋዊ እናደርጋለን በሚለው ብዙ ያላችሁ ሰምታችኋል። የደሴ ብዙ አላችሁ እርግጠኛ ነኝ እና ህገወጥ ቤት አላችሁ። እንግዲህ የተባለው እንደ መረጃ ታሰማኋችሁ 100 ካሬ ሜትር ጥዬ አልጥልም፣ 100 ካሬ ሜትር ሰጣለሁ ብሏል ከተማ አስተዳደሩና ቢፈርስ እንኳን ያችን 100 ካሬ ሜትር ህጋዊ ታደርገልን ያው ሀብታም ነን ማለት ነው። ምክንያቱም ትንሽ አንድ 20ም ሆነ 30ም ቆርቆሮ ትንሽ መጠለያ እንሰራለን ማለት ነው እና እንጂ መቼም እንደ ሁሉም አይነት አይደለም፣ ሁሉም ጨካኝ አለ ማለት ነው። እና እንግዲህ የፈረሰባችሁም እንግዲህ አላህ ጽናቱን ይስጣችሁ። ምንም የሚያጽናናችሁ ቃልም ጭራሽ የሚገኝ አይደለም። ምክንያቱም ህይወት ስለሆነ ምን ላይ እንደምትወድቁ አናውቅም እና በጣም ከባድ ነው ወላሂ። አሁን 3 ቀን መታችሁ በ3 ቀን ውስጥ የፈረሰባችሁ አላችሁ። ወላሂ ከባድ ነው። አሁን እናንተ ምን አይነት ቃል እንደሚያጽናናችሁ እኔ እንጃ። ብቻ አላህ ጥናቱን ይስጣችሁ። ወላሂ እንግዲህ ምንም ማድረግ አይቻልም እና እንግዲህ አሁን መልሶ ስደት ለራሱ እንጃ ብቻ አሁን እኮ ስደት ከ15 ዓመት ትወጣላችሁ። ያ ቤት 20 ዓመት፣ 15 ዓመት፣ 11 ዓመት የለፋችሁበት ቤት ነው።
ብሎኬት አሁን ላይ ያው እስከ 20 ዓመት ሊፈጅ በአሁኑ ቢሆን
ቢያንስ እንደዛ ነው የለፋችሁበት በ15 ዓመት ወጡ 15 ዓመት ብለፉ 30 ዓመታችሁ አያችሁታ። 30 ዓመት ለፍታችሁ ያ ቤት ሲፈርስ ደግሞ ምን አይነት ስሜት እንደሚሰማ ከባድ ነው ወላሂ። እንዳ ደግሞ ብዙ ልጅ መውለድ ባለባችሁ ሰዓት ልጆች ሳትወልዱ፣ እናት አባታችሁ ማግኘት ባለባችሁ ሰዓት ሳታገኙ እንደዚህ አይነት ነገር ሲሆን በጣም ከባድ ነው። ብቻ ጥናቱን ይስጣችሁ። ባለው ነገር በዚህ መስመር እየደወላችሁ ጠይቁን፣ እናወራለን ማለት ነው። በውስጥ ግቡ። አብዛኞቻችሁ እየመለሳችሁልን አይደለም። እኛም እየጻፍኩላችሁ እንደዚህ screen ላይ ለመጻፍ የሞከርኩት comment ላይ ያችሁ ስላልሆነ እንደዚህ ጽፌላችኋለሁ። በዚህ በመግባት አገኙ ማለት ነው።
ምናልባት comment ላይ reply መጻፍ ስለማይችሉ ይመስለኛል። ምናልባት comment ላይ reply መጻፍ የማትችሉ ልጆች ማለት ነው እንዲህ ታደርጉታላችሁ። Comment ኡን ጫን ስትሉት ከታች የሆነች ምልክት የ comment መጻፊያ ምልክት ትመጣለች። እሷ ስር የምትፈልጉትን ነገር መጻፍ ትችላላችሁ። ምናልባት አንዳንድ እህቶች ጠይቀንህ ማመለስ አለ ጠይቀናችሁ ማመለስ አላችሁ ትላላችሁ እና ዝም ብላችሁ ጻፉት እዛ ላይ መልእክቱን ማለት ነው። አለዛ ደግሞ የእኛን ቁጥር ምናልባት ያላገኛችሁት ከሆነ የእናንተን ቁጥር ቁጭ አድርጉት፣ እኛ እናየዋለን ማለት ነው። መቼም ቢሆን የትኛውም ቪዲዮ ላይ ጻፉት ቁጥራችሁን፣ የምትፈልጉን ነገር ካለ እናየዋለን፣ በውስጥ እንገባለን። ከዛ በኋላ ደግሞ ማጥፋት ይቻላል፣ ችግር የለውም። ቁጥራችን እዛ ላይ እንዴት የሆነ ምናምን ነገር ብላችሁ እንዳይከብዳችሁ ማጥፋት ይቻላል ከተገናኘን በኋላ ማለት ነው።
አዎ like share አድርጉልን፣ share አድርጉት ይሄን ቪዲዮ።